በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ላደረሳችሁ ለጥምቀት 5 ጻድቁ አቡነ ገብረ መንፈስ ቅዱስ። አቡነ ገብረ መንፈስ ቅዱስ ሀገራቸው ንሂሳ ግብጽ ነው። አባታቸው ሳምሶን እናታቸው አቅልያስ ይባላሉ። ልጅ አጥተው 30 ዘመን ሲያዝኑ ኑረዋል። አንድ ቀን አቅልያስ ቤተ እግዚአብሔር ገብታ ከስዕለ ሥላሴ ስር ወድቃ ስትማጸን ንስኢ ወልድ ዘትሌዓል ቅርኑ እምአንሁ ሰማይ ክቡር፣ ከሰማይ ከፍታ የሚበልጥ ልጅ እንትኪ ተቀብዬ የሚል ድምፅ ሰማች። በዚህም መሰረት አባታችን መጋቢት 29 ተጸንሰው ታኅሳስ 29 ቀን ተወለዱ። ዓይን በግልጹ ጊዜ ከመታይ ነገር ላይ እንዳያርፍ እርሳቸውም በተወለዱ ጊዜ አፈፍ ብለው ተነስተው ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ አመጽአከኒ እምጽልመት ውስተ ብርሃን ብለው በማመስገናቸው ዓለም ምድራዊ መብላ እና መጠጥ ሳይመገቡ ሳይጠጡ ለምስጋና ተግተው በመኖራቸው መላእክትን ይመስላሉ። 3 ዓመት ሲሆናቸው መልአኩ ቅዱስ ገብርኤል ከእመቤታችንና በገነት ካሉ ቅዱሳን ዘንድ አስባርኮ ገዳማውያንን ካሉበት ምኖት ወስዶ ከበሩ አኖራቸው። አመኑትም አባ ዘመድ ብርሃን ምልክት ተነግሮት ቢሄዱ ፍሱሃ ገጽ ሆነ አግኝተዋቸው አመኑቴንም አሳድጎ አስተምሮ ከመአደረግ ምንኩስና አደረገዋቸዋል። ከዚሁ በኋላ ሀብተ ፈውስ ተሰጥቷቸው ዋል። በአንድ ቀን 1000 ዕውራንን እና 1000 አንካሳ ፈውሰዋል። በኋላ ግን ኤጲስ ቆጶሳትና ካህናቱ ዝናቸውን ሰምተው እየመጡ ግብር የሚያስፈጧቸው ቢሆኑ ቅዱስ ገብርኤል ነጥቆ ከጌታ ጋር አቀረባቸው። በገድልህ በትሩፋትህ ከሞት ነፍስ ክርደት ገሃነብ የሚድኑ ብዙ አሉና ከሰው ተለይተህ ወደ ጫካ ግባ። ኑሮህም ከ30 አናብስትና ከ60 አናብርት ጋር ይሁን አለው። ጌታዬ ምን ተመግበው ይኖራሉ አሉት። ዘኬዴስ ጸበል እግርከ ይልሕሱ ውበ ውእቱ ይጸግቡ፣ የረገጥከውን ትቢያ ልሰው ያ ምግብ ሆናቸው ይኖራሉ በሏቸው። ውስጤ ገዳም ገብተው ከአናብስትና ከአናብርት ጋር ይኖሩ ጀመረ። ዳንኤል ከአናብስት ጉድጓዷ በተጣለ ጊዜ አናብስቱ እንደ ድመት ከእግሩ በታች ሆነው እየተገኙ አባታችን የረገጡትን ትቢያ እየላሱ እየታዘዙዋቸው ይኖሩ ነበር። በዚህ መልኩ 30 ዓመት ከቆዩ በኋላ ጌታ በአንድነት በሦስትነት ተገልጾ ምን ላደርግልህ ትሻለህ? አላቸው። መጀመሪያ ላሉበት መጸለይ ይገባሃልና የምድር ገቦታን ሰዎች ማርልኝ አለው። 3000 ኃጥአንን ከሲኦል አውጥቶ ገነት አግብቶላቸዋል። ከዚህ በኋላ ሁሉ ምድረ ኢትዮጵያ በወህኒ አልውክ ትፈሳት ነፍሳት ወታወፅኦሙ ወደ ኢትዮጵያ ሄዱ አላቸው። ቅዱስ ገብርኤል በሰረገላ ነፋስ ጭኖ ምድረ ከብድ አድርሷቸዋል። ዳግመኛም ወደ ዝቁዋላ ደብር ቅዱስ ወስዷቸው ከዚያ ሆነው በንጹሐ ልቦና የኢትዮጵያን ሕዝብ ኃጢአት ከባሕሩ ውስጥ ራሳቸውን ዘቅዝቀው ለ100 ዓመት ይጸልዩ ነበር። 40 ቀን ሲሆናቸው መልአኩ መጥቶ ዘገብየ ተዝካርከ ወጸውዐ ስምከ እምሕር ለከ ብሎሃል አላቸው። እሳቸው ግን መላ ኢትዮጵያን ካልማርህልኝ ከባሕሩ አልወጣም ብለው 100 ዓመት በባሕሩ ውስጥ በጭንቅላታቸው ተዘቅዝቀው ሲጸልዩ ኖረዋል። ከ100 ዓመት በኋላ ጌታ ተንሥእ ወፃእ መሐርኩ ለከ ኵሎ ኢትዮጵያ፣ ምሬልሃለሁ ውጣ ብሏቸው ወጥተዋል። ከዚህ በኋላ ምድረ ከብድ ወርደው ከምድር በላይ ከሰማይ በታች ሆነው 7 ዓመት እንደ ትኩር ዓምድ ሆነው ዓይናቸውን ሳይከድኑ 7 ዓመት ሙሉ ዓይናቸውን ሳይከድኑ ቆመው ጸልየዋል። ሰይጣን ግን ለምቀኝነት አያርፍምና ቁራ መስሎ መጥቶ ዓይናቸውን አንቁሮ አሳወራቸው። ሁለት ሱባኤ ሲፈጽሙ ቅዱስ ሚካኤልና ቅዱስ ገብርኤል መጥተው እፍፍ ብለው አድነዋቸዋል። ከዚያ ተነስተው ወደ ዝቁዋላ ሲሄዱ ሥላሴን በአምሳለ አረጋውያን ከጥላው ስር አርፈው አገኟቸው። በእግዚአብሔር ዙፋን ተማጽነንሃል፣ አዝነክ አንድ አንድ ምዕራፍ ሸኘን አሏቸው። አዝለው ከሸኟቸው በኋላ በአንድነት በሦስትነት ሆኖ ታያቸው። ደንግጠው ወደቁ። እግዚአብሔር ግን አንስቷቸው ሄደ። ዝቁዋላ ሄደው ጥላቶቹን ተቀበላቸው አላቸው። በዘነበ መብረቅ ደርሰው ሰባቱን ሊቃነ መላእክት አዛዥ አድርገው እልፍ አእላፋት አጋንንትን አጭደዋል። ጻድቁ አቡነ ገብረ መንፈስ ቅዱስ ዕረፍታቸው መጋቢት 5 ቀን ነው። ይህ ደግሞ በታላቅ ዐቢይ ጾም ወቅት ነው። ፍትሐ ነገሥት አንቀጽ 15 ላይ በዐቢይ ጾም በዓል ማክበር ይከለከላል፣ የሐዘን ወቅት ነውና። ከበሮ አይመታም፣ እልልታም ጭብጨባም የለም፣ ፍጹም ሐዘን እንጂ። ስለዚህ ወደ ጥቅምት 5 ቀን ተዛውሮ እንዲከበር፣ የመጋቢት 27 ስቅለት ደግሞ ጥቅምት 27 ቀን እንዲከበር ተደረገ። ከዚህ ጊዜ አንስቶ ይህ ሥርዓት ሆነ። አሜን። ይሁን ይደረግልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን፣ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኚልን። አሜን። አባታችን አቡነ ገብረ መንፈስ ቅዱስ በረከታቸው ረድኤታቸው አይለየን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል አሜን። ይቆየን።